ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀለል ያለ፣ በፍጥነት የሚደርስ፣ ለስለስ ያለ፣ ለልጅ ለአዋቂ የሚሆን አሰራር ስፓጌቲ በ fresh tomato አሰራር ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። እዚህ ጋር ያው ስራዬን ስጀምር ሽንኩርቴን already ከትፌ፣ ድቅቅ አድርጌ ከትፌ አዘጋጅቻለሁ። የተጠቀምኩት ሁለት ራስ ቀይ ሽንኩርት ነው። እሱን ከጨመርኩ በኋላ የሚያስፈልገኝን ዘይት መጠን ጨምርና ሽንኩርቱን በደንብ አድርጌ አቁላለዋለሁ። እዚህ ጋር ያው ሽንኩርቱን በጣም ሙትት ብሎ እስከሚበስል ድረስ አላበስለውም። ትንሽ ካበሰልኩት በኋላ እዚህ ጋር fresh ቲማቲም ድቅቅ አድርጌ ፈጭቼ ያዘጋጀሁት አለ። እሱን ጨምሬ በደንብ አድርጌ አቁላለዋለሁ። ከዛ ቲማቲሙን ትንሽ ካበሰልኩት በኋላ እዚህ ጋር የቲማቲም ሶስ ጨምራለሁኝ። ቲማቲምና ነጭ ሽንኩርት ያለው ሶስ ነው የተጠቀምኩትኝ። እሱን ጨምሬ ሁሉንም በደንብ አድርጌ አብስለዋለሁ። ከዛ ያው በጣም ቀለል ያለ ነው እንዳልኳችሁ፣ በጣም በፍጥነት የሚደርስ አሰራር ነው። ጨው የሚያስፈልገኝ መጠን ጨምራለሁ። Black pepper ጨምሬ በጎን ይሄንን እየሰራው ውሃ አፍልቼ ፓስታ እየቀቀልኩ ነው። ከዛ ይሄን ስጨርስ ያው ፓስታዬም በዛው እኩል ይደርሳል። ከዛ አቅርበነው እንገናኛለን። ዛሬ በአጋጣሚ ወደ ቻናሌ የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ፣ like በማድረግ የቻናሌ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮችም እንደተለመደው ስለምትሰጡኝ አስተያየት like፣ share፣ comment በማድረግ ስለምታበረታቱኝ በጣም ነው የማመሰግነው። ስፓጌቲን እንደዚህ ቆንጆ አድርጌ ቀቅዬ ጨርሻለሁ። ከዛ ያው ሶሱን አምጥቼ ገለብጥና በደንብ አድርጌ ከሁሉም ጋር ደባልቀዋለሁ። የሰራሁት ስፓጌቲ ይሄን ይመስል ነበረ። በጣም ቀላል እና በፍጥነት የሚደርስ አሰራር ነው። ቆንጆ ነው፣ ይጣፍጣል። እኛ ወደነው ነው የተመገብነው። ለልጆችም ልስልስ ያለ ነው፣ ትወዱታላችሁ። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።